እንቀጥላለን። ክቡራን ተመልካቾቻችን፣ በቀዳሚነት የምናነሳው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በሴካፋ የዞን የአፍሪካ ቻምፒየንስ ሊግ የምድብ ድልድሉ ትላንትና ይፋ ተደርጎለታል። በዚህም መሰረት ተጋጣሚዎቹን ለይቶ ማወቅ ችሏል። የወቅቱ የዚህ መድረክ አሸናፊ እንደሆነ ይታወቃል። ኢትዮጵያ ንግድ ባንክ አምና አዲስ አበባ ላይ በነበረው ውድድርም እጅግ በጣም ስኬታማ ሆኖ ማጠናቀቁ የሚታወቅ ነው። ኢትዮጵያ ንግድ ባንክ በታሪኩ ለመጀመሪያ ጊዜም ነበር ይህን ዋንጫ ማሸነፍ የቻለው። በኢትዮጵያ ፕሪሚየር ሊግ በየዓመቱ ስኬታማ ከሚሆኑና ዋንጫ ከሚወስዱ ቡድኖች መካከል ኢትዮጵያ ንግድ ባንክ ላለፉት ዓመታት ይህንን በደንብ ማሳየት የቻለ እግር ኳስ ቡድን እንደሆነ ይታወቃል። አምና ደግሞ የሴካፋ ዞን የካፍ ሴቶች ቻምፒየንስ ሊግ ውድድርን በአሸናፊነት ማጠናቀቁ የሚታወስ ነው። በዚህኛው ውድድርም የተሻለ ጉዞ ከሚጓዙ ቡድኖች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ሴካፋ ይፋ ባደረገው መረጃ መሰረት ይሄኛው ውድድር በኬንያ አስተናጋጅነት ነው የሚደረገው። የዚህኛው ዓመት የሴካፋ የካፍ የሴቶች ቻምፒየንስ ሊግ ውድድር ማለት ነው በኬንያ አስተናጋጅነት ይከናወናል። በርካታ ክለቦችን በዚህ ውድድር ላይ እንደሚሳተፉ ይፋ ተደርጓል። ትላንትና ይፋ በተደረገው የምድብ ድልድል መሰረት ማለት ነው የኢትዮጵያ ንግድ ባንክ እግር ኳስ ቡድን ከቡሩንዲው ቶፕ ገርልስ አካዳሚ እንዲሁም ከሩዋንዳው ሩያን ስፖርት እግር ኳስ ክለቦች ጋር መደልደሉ ይፋ ተደርጓል። እነዚህም ቡድኖችን በተሻለ አቅም አሸንፎ ያልፋል ተብሎ ነው የሚጠበቀው። በተለይ በክረምቱ የተጫዋቾች የዝውውር መስኮት በኢትዮጵያ ፕሪሚየር ሊግ የሚገኙ በየክለቦቻቸው እጅግ ስኬታማ የሆኑ ተጫዋቾችን ወደ ቡድኑ መቀላቀል ችሏል ኢትዮጵያ ንግድ ባንክ። ከዛም በዘለለ ከአንድም ወደ ሶስት የሚጠጉ ደግሞ በናይጄሪያ ሊግ የመጫወት እድል ያላቸውና በብሔራዊ ቡድኑ ሁሉ እያገለገሉ የሚገኙ ተጫዋቾችን ወይም የውጭ ሀገር ዜግነት ያላቸው ተጫዋቾችን ወደ ቡድን ውስጥ መቀላቀሉ የሚታወቅ ነው። በቅርቡ ከኢትዮጵያ ቴሌቪዥን ጋር ቆይታ የነበራቸው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ዋና አሰልጣኝ ብርሃኑ ገዛውም የተጫዋቾች ዝውውራቸውን ከተመለከተን ምናልባትም ሰፋ ያለ ዝውውሮች ውስጥ የገቡበት ምክንያት የሚታወስ ነውና ለምንድን ነው በዚህ ደረጃ ዝውውር ያደረጋችሁት የሚል ነገርም ሲነሳ ነበረ። ወሳኝ ተጫዋቾች በሀገር ውስጥ እያሉ ስለምንስ ከውጭ ያማተራችሁ የሚል ነገር ተነስቶላቸው ነበረ። በሴካፋ መድረክ አምና ስኬታማ መሆናቸውን አንስተውልናል። ከዛ በዘለ ደግሞ በዚህኛው የውድድር ዓመት ይሄ ቡድን ዘንድሮም በሴካፋ ስኬታማ መሆን ሳይሆን በካፍ ሻምፒየንስ ሊግ ተሳትፎ የሚያደርግበትን ቦታ ማግኘትና በዛ ውድድር ላይ ደግሞ ከዚህ ቀደም ከነበረው ተሳትፎ በተሻለ ደረጃ ውጤት ማስመዝገብ ህልሙ አድርጎ እየተንቀሳቀሰ ስለመሆኑ ይፋ አድርገዋል። ይህን ተከትሎ እንግዲህ ኢትዮጵያ ንግድ ባንክ ዘንድሮ ኬንያ ላይ በሚደረገው የሴካፋ የካፍ ሻምፒዮንስ ሊግ ውድድር ላይ ጥሩ ጉዞ ከሚጓዙና የአሸናፊነት እድሉ ከሚሰጣቸው ቡድኖች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ይህንን መድረክ በአሸናፊነት የሚያጠናቅቅ ከሆነ ደግሞ በሴቶች የካፍ ሻምፒዮንስ ሊግ ውድድር ላይ መሳተፉን የሚያረጋግጥ ነው የሚሆነው። ከዚህ ቀደም በነበረው ውድድሩ ወይም አምና ላይ በነበረው ውድድሩ ስኬታማ ሳይሆን መመለሱ የሚታወቅ ነው። በዚህ ዓመት ግን ከፈጸማቸው ዝውውሮች ጋር በተያያዘ የተሻለ ጉዞ የሚጓዘው እግር ኳስ ቡድን ይሆናል ተብሎ ነው የሚጠበቀው። በናይጄሪያ የከፍተኛ ግብ አስቆጣሪ፣ በናይጄሪያ ብሔራዊ ቡድን ውስጥም በዋና ግብ ጠባቂነት የሚያገለግሉ ተጫዋቾችን ጭምር ወደ ቡድኑ መቀላቀሉ የሚታወስ ነው። ኢትዮጵያ ንግድ ባንክ ራሱን በተሻለ አጠናክሯል ብሎ ማንሳት ይቻላል። ከባህር ማዶ መረጃዎቻችን ስንሻገር የሱዳን ብሔራዊ ቡድንን ወይም ደግሞ የቻን የአፍሪካ ዋንጫን ጉዳይ የተመለከተ ነገር እናነሳለን። የአፍሪካ ሀገራት ዋንጫ ውድድር በታንዛኒያ፣ ኬንያና ዩጋንዳ አስተናጋጅነት መከናወን ከጀመረ እንግዲህ ሰንበትበት ብሏል። በርካታ መርሃ ግብሮች ተከናውነውበት አሁን የግማሽ ፍጻሜ ጨዋታዎችን ትላንትና አስተናግዶ ወደ ፍጻሜ ያለፉ ሁለት ብሔራዊ ቡድኖችን ለይቶ አረጋግጧል። ማዳጋስካርና ሞሮኮ ወደ ፍጻሜው ያለፉ ብሔራዊ ቡድኖች መሆን ችለዋል። ማዳጋስካር በታሪኳ ለመጀመሪያ ጊዜ በአፍሪካ ሀገራት ዋንጫ ለፍጻሜ የበቃችበትን ውጤት ነው ትላንትና ማስመዝገብ የቻለችው። ዋንጫውን ካሸነፈች ደግሞ ሌላ አዲስ ታሪክም የምጽፍበት መድረክ ይሆናል ተብሎ ነው የሚጠበቀው። በዚህ ውድድር ላይ ወይም በዚህ በአፍሪካ ሀገራት ዋንጫ ውድድር ላይ ከታዩ ብሔራዊ ቡድኖች መካከል በጣም አስገራሚ ብሔራዊ ቡድን ነው የማዳጋስካር ብሔራዊ ቡድን። በወጣት ተጫዋቾች የተዋቀረና በጣም ፈጣን የጨዋታ እንቅስቃሴን የሚከተል ብሔራዊ ቡድን ነበረ ማዳጋስካር ይዛ መቅረብ የቻለችው። ይሄም ለተጋጣሚ ብሔራዊ ቡድኖቿ እጅግ ከባድ እንዲሆንባትም አድርጓል የተባላት ነው የሚገኘው። ውጤቶቿም ይህንን የሚያሳዩ ነው የሚሆነው። ትላንትና በነበረው ግማሽ ፍጻሜ ላይ ሱዳንን 1-0 በሆነ ውጤት ነው ማሸነፍ የቻለችው። የሱዳን ብሔራዊ ቡድንም ያልተጠበቀ ጉዞ ካደረጉ ብሔራዊ ቡድኖች መካከል አንዱ እንደነበረም የሚታወስ ነው። ትላንትና እንግዲህ በማዳጋስካር 1-0 ተሸንፎ ከውድድሩ ውጪ መሆኑን አረጋግጧል። ማዳጋስካር ወደ ዋንጫው አልፋለች። ሌላኛው ጨዋታ ከሞሮኮና ከሴኔጋል ብሔራዊ ቡድን የተገናኙበት ጨዋታ ነበረ። የወቅቱ የአፍሪካ ሀገራት ዋንጫ ውድድር ሻምፒዮን ናት የሴኔጋል ብሔራዊ ቡድን ትላንትናም ይህንን ክብሯን ለማስጠበቅ ወደ ፍጻሜው ተሻግራለች ተብሎ ሲጠበቅ ነበረ። የወቅቱ ክስተት የሆነው ብሔራዊ ቡድን የሞሮኮ ብሔራዊ ቡድን እንግዲህ ትላንትና በመለያ ምት አሸንፎ ወደ ፍጻሜው ያለፈበትን ውጤት ማስመዝገብ ችሏል። ሞሮኮ በሴቶችም በወንዶችም በብሔራዊ ቡድን ደረጃ በቅርቡ አፍሪካ ላይ እጅግ እየነጠሩ ከወጡ ብሔራዊ ቡድኖች መካከልና ትልቅ ደረጃ ላይ ከደረሱ መካከል በቀዳሚነት የሚነሳው ብሔራዊ ቡድን የሞሮኮ ብሔራዊ ቡድን ነው። ይህንንም ውድድር የአሸናፊነት ቅድመ ግምቱን አሁን መውሰድ ችሏል። ሞሮኮና ማዳጋስካር የፊታችን ቅዳሜ በሚደረገው የፍጻሜ ጨዋታ የመድረኩ አሸናፊ ለመሆንም መርሃ ግብሮቻቸውን የሚያከናውኑ ነው የሚሆነው። የአውሮፓ ሻምፒዮንስ ሊግ የአራተኛ ዙር የመልስ ጨዋታዎች ወይም የመጨረሻ ዙር የማጣሪያ ጨዋታዎች ትላንትና ተደርገዋል። ወደ ከዚህ ውድድር ላይ የሚያልፉ ቡድኖች ቀጥታ ወደ ምድብ ድልድላቸው ነው መግባታቸውን የሚያረጋግጡት። ትላንትና ግን የስኮትላንዱ ቡድን ሴልቲክ ወደ ምድብ ድልድሉ መግባት የሚችልበትን እድል ሳይጠቀምበት ቀርቷል። ወደ ካዛኪስታን አቅንቶ እንግዲህ ትላንትና ከካይራት አልማቲ ከተሰኘ እግር ኳስ ቡድን ጋር ነበረ መርሃ ግብሩን ማከናወን የቻለው። ጨዋታውን 0-0 በሆነ ውጤት ማጠናቀቁን ተከትሎ በተሰጠ የመለያ ምት ካይራት አልማቲ ትላንትና 3-2 በሆነ ውጤት በመለያ ምት በማሸነፍ ወደ ምድብ ድልድሉ መግባቱን ያረጋገጠ የመጀመሪያው የካዛኪስታን እግር ኳስ ቡድን መሆን የቻለበትን ታሪክም ሰርቷል። በእርግጥ ካዛኪስታናውያን በቅርብ ጊዜያት በክለብ ደረጃ በጣም ጥሩ የሚባል ተሳትፎ እያደረጉ ነው የሚገኙት። ብሔራዊ ቡድኗም ራሱ በጣም መሻሻሎች እያሳዩ ከሚገኙ ብሔራዊ ቡድኖች መካከል አንዱ እንደሆነ ይታወቃል። እግር ኳስ ቡድኗ እንግዲህ ካይራት አልማቲ ትላንትና ስኬታማ ሆኖ የስኮትላንዱ ቡድን ሴልቲክን ከአውሮፓ ሻምፒዮንስ ሊግ ያስወጣበትን ውጤት ማስመዝገብ ችሏል። ወደ ሴልቲክ ፓርክ ወደ ስኮትላንዱ አቅንቶ ነጥብ ማስጣል የቻለ ቡድን ነውና ካይራት አልማቲ እንግዲህ በጣም ጥሩ የሚባል ውጤት ማስመዝገብ የቻለ ቡድን ሆኗል። በቀጣይ እንግዲህ በአውሮፓ ሻምፒዮንስ ሊግ ምድብ ድልድል ከካይራት አልማቲ ጋር የሚደለደሉ እግር ኳስ ቡድኖች በርካታ ኪሎ ሜትሮችን በመጓዝ እንግዲህ በካዛኪስታን የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎቻቸውን ያከናውናሉ ተብሎ ነው የሚጠበቀው። ትላንትና የኦስትሪያው ስተርም ግራዝ በሜዳው መርሃ ግብሩን አከናውኖ ነበረ። ከኖርዌይ ቦዶ ግሊምት እግር ኳስ ቡድን ጋር ነበር ማከናወን የቻለው። 2-1 በሆነ ውጤት አሸንፏል። የመጀመሪያውን ዙር ጨዋታ ግን 5-0 በሆነ ውጤት መሸነፉን ተከትሎ በድምር ውጤት 6-2 ተረቶ ቦዶ ግሊምት ወደ ምድብ ድልድሉ መግባቱን አረጋግጧል። ትላንትና በተደረገው ሌላ መርሃ ግብር የቆጵሮሱ ወይም የሲፕረሱ ፓፎስ እግር ኳስ ቡድን በሜዳው የሰርቢያውን ክሬቬና ዞቬዝዳ ወይም ሬድ ስታር ቤልግሬድን አስተናግዶ ጨዋታቸውን 1 አቻ በሆነ ውጤት ነው ማጠናቀቅ የቻሉት። በዚህም መሰረት እንግዲህ ፓፎስ በድምር ውጤት 3-2 አሸንፎ ምድብ ድልድሉን መቀላቀሉን ያረጋገጠበትን ውጤት አስመዝግቧል። የአውሮፓ ሻምፒዮንስ ሊግ አራተኛ ዙር የመልስ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ ከሚደረጉ አራት መርሃ ግብሮች መካከል ብዙዎች የሚጠብቁት የቤኔፊካና የፌነርባቼ መርሃ ግብር ነው የሚጠበቀው። የፖርቹጋሉ ክለብ ቤኔፊካ የመጀመሪያውን ዙር ጨዋታ ወደ ቱርክ አቅንቶ ከፌነርባቼ ጋር 0-0 በሆነ ውጤት ተለያይቶ መመለሱ የሚታወቅ ነው። አሰልጣኝ ዦዜ ሞሪኖ እንግዲህ ይሄ ቡድናቸው በአውሮፓ ሻምፒዮንስ ሊግ እንዲሳተፍ የ90 ደቂቃ ውጤት ማስመዝገብ ይጠበቅባቸዋል። ዛሬ ፖርቱጋል ላይ በሚደረገው ጨዋታ በጣም ከባድ የሆነውን ፈተና ከፖርቱጋሉ ክለብ ቤኔፊካ እንደሚያስተናግዱ ነው እየተነገረላቸው የሚገኘው። ጥሩ የሚባል ስብስብ ይዘዋል አሰልጣኝ ዦዜ ሞሪኖ በክረምቱ የተጫዋቾች የዝውውር መስኮት ታሊስካን ጨምሮ ማለት ነው ጆን ዱራንን ወደ ስብስባቸው መቀላቀላቸው የሚታወቅ ነው። ዱሳን ታዲችን ጨምሮ ማለት ነው እነ ፍሬድም በዚህ ቡድን ውስጥ የሚገኙ ተጫዋቾች ናቸው። ጥሩ ስብስብ የያዙ አሰልጣኝ እንደመሆናቸው መጠን ዛሬ በፖርቹጋል በሚኖራቸው ቆይታ በሀገራቸው ምድር ወይም በሀገራቸው ቡድን ተሸንፈው ከመድረኩ ይሰናበታሉ ወይስ ወደ ምድብ ድልድሉ ይሻገራሉ የሚለው ጨዋታ ከወዲሁ የሚጠበቅ ሆኗል። ሌላኛው የአዘርባይጃን ካራባክ ዛሬ በሜዳው የሃንጋሪውን ፌረንቫሮሽን የሚያስተናግድበት ጨዋታን በተመሳሳይ በዚህ በአውሮፓ ሻምፒየንስ ሊጉ የሚደረግ ጨዋታ ነው። የቤልጅየሙ ክለብ ብሩዥም ዛሬ መርሃ ግብሩን ያከናውናል ከሬንጀርስ፣ እንዲሁም ኤፍሲ ኮፐንሃገን ከባዘል የሚገናኙበት ጨዋታም የሚጠበቅ መርሃ ግብር ሆኗል። የእንግሊዝ ካራባኦ ዋንጫ የሁለተኛ ዙር መርሃ ግብሮችን እናንሳ። ትላንትና በርካታ የሁለተኛ ዙር ጨዋታዎች ተደርገዋል። በተለይ በእንግሊዝ ፕሪሚየር ሊግ የሚገኙ ቡድኖች እርስ በርስ የተገናኙባቸው ጨዋታዎች ናቸው መከናወን የቻሉት። ወልቨርሃምፕተን ወንደረስ በሞሊኔክስ ስቴዲየም ዌስትሃም ዩናይትድን አስተናግዶ 3-2 ውጤት በማሸነፍ እንግዲህ ወደ ሶስተኛው ዙር ማለፉን አረጋግጧል። ትላንትና ጎሜዝ የቀዳሚነቷን ኳስ ለወልቨርሃምፕተን ወንደረስ ማስቆጠር የቻለ ተጫዋች ነው። ዌስትሃም ዩናይትድ እንግዲህ በቶማስ ሹዌክና በሉካስ ፓኩዌታ አማካኝነት ሁለት ግቦችን አስቆጥሮ 2-1 መምራት የቻለበትን አጋጣሚ መፍጠር ችሎ ነበር። ነገር ግን የፊት መስመር ተጫዋቹ ስትራንድ ላርሰን ሁለት ግቦችን ለወልቨርሃምፕተን ወንደረርስ አስቆጥሮ ወልቭስ 3-2 በሆነ ውጤት አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። በአሰልጣኝ ግራሃም ፖተር የሚሰለጥነው ዌስትሃም ዩናይትድ በፕሪሚየር ሊጉ በሁለት መርሃ ግብሮች ስምንት ግቦችን አስተናግዶ መሸነፉ የሚታወስ ነው። አንዱን በሰንደርላንድ አንዱን ደግሞ በቼልሲ መሸነፉን እናስታውሳለን። ትላንት ደግሞ በእንግሊዝ ካራባኦ ዋንጫ ተሸንፎ ከመድረኩ የወጣበት ውጤት ተመዝግቧል እና አሰልጣኙ ምናልባትም ገና ከጅምሩ የስንብት ደብዳቤ ሊደርሳቸው የሚችልበት አፋፍ ላይ እየደረሱ ስለመሆኑ መረጃዎቻቸው ያሳያሉ። ትላንት በርንማውዝን በተመሳሳይ በቫይታሊቲ ስቴዲየም ብሬንትፎርድን አስተናግዶ 2-0 በሆነ ውጤት ተሸንፏል። ፋቢዮ ካርቫሎ ትላንትና ግብ አስቆጥሯል ለብሬንትፎርድ። ከዛም በዘለለ ኢጎር ቲያጎ ነው ትላንትና ሌላኛዋን ሁለተኛዋን ኳስ ለብሬንትፎርድ ማስቆጠር የቻለው።
በርካታ ከዋክብቶችን ማጣት የቻለው ብሬንትፎርድ እንግዲህ አሁንም ድረስ ጠንካራነቱን ይዞ እንደቀጠለ እንደሚገኝ ትላንትና ማሳይቷል። ስኬታማ ጊዜን ማሳለፍ ችሏል። በርንሌም በሜዳው ደርቢ ካውንቲን አስተናግዶ በአሮን ራምዚ እና በኦሊቨር ሶን ግቦች 2-1 በሆነ ውጤት አሸንፎ ቀጣዩን ዙር መቀላቀሉን አረጋግጧል። ሰንደርላንድ ግን በስቴዲየም ኦፍ ላይፍ ትላንትና ከሃደርስፊልድ ታውን ጋር ያደረገውን ጨዋታ በመለያ ምት ተሸንፎ ከመድረኩ መሰናበቱን አረጋግጧል። ሌላኛው የፕሪሚየር ሊጉ ክለብ ሊድስ ዩናይትድ ደግሞ ከሜዳ ውጪ ሼፊልድ ዌንስዴይን ገጥሞ ከመድረኩ የተሰናበተበትን ውጤት በመለያ ምት ተሸንፎ አስተናግዷል። ማንቸስተር ዩናይትድ ዛሬ ከግሪምስባይ መርሃ ግብሩን የሚያከናውን የሚሆነው በሁለተኛው ዙር የእንግሊዝ ካራባኦ ዋንጫ መርሃ ግብር ማለት ነው። ዩናይትድ ከሜዳ ውጭ ነው መርሃ ግብሩን የሚያከናውነው። ከዚህ ቡድን ጋር በታሪክ ለ13ኛ ጊዜ ነው ማንቸስተር ዩናይትድ ዛሬ የሚጫወተው። ከዚህ ቀደም በነበረ 12 ግንኙነታቸው ግሪምስባይ ታውን ስድስት ጊዜ በማሸነፍ የተሻለው እግር ኳስ ቡድን ነው። ብዙዎች ያልጠበቁት ቁጥራዊ መረጃ ነው ከማንቸስተር ዩናይትድ ጋር ያለው የሚያሳየው። ሁለት መርሃ ግብሮችን ደግሞ ማንቸስተር ዩናይትድ አሸንፎ በአራቱ መርሃ ግብሮች አቻ መለያየት ችሏል። በእርግጥ ይሄ ቁጥር የሚያሳየው ከዚህ ቀደም በጣም ብዙ ዓመታትን ወደ ኋላ ተመልሰው ያደረጉትን መርሃ ግብር ጨምሮ ነው። በተለይ እነዚህ ሁለቱ ቡድኖች በእንግሊዝ የመጀመሪያው የውድድር እርከን ላይ በሚገኙበት ሰዓት 1946፣ 1947 እና 1948 ላይ የተገናኙባቸው እነዚህ ውጤቶች ናቸው እስካሁን ድረስ የተገናኙት። ከዛ በኋላ ለበርካታ ዓመታት መገናኘት ያልቻሉ እግር ኳስ ቡድኖች ናቸው በነጥብ ጨዋታ። ዛሬ ማንቸስተር ዩናይትድ ከሜዳ ውጪ በእንግሊዝ አራተኛው የውድድር እርከን ላይ ወይም ደግሞ ሊግ ቱ እየተባለ በሚጠራው እርከን ላይ የሚገኘውን ግሪምስባይ ታውንን የሚገጥምበት ጨዋታም የሚጠበቅ ነው የሚሆነው። ማዝራዊ በዛሬው ጨዋታ የመሰለፉ ነገር አጠራጣሪ ስለመሆኑ አሰልጣኝ ሩበን አሞሪም ይፋ አድርገዋል። ፉላምን ካሸነፈው ቡድን፣ ከነጥብ ከተጋራው ቡድን ግን ብዙ ተጫዋቾችን በማሳረፍ አዳዲስ ፊቶችን የሚያሳዩበት ጨዋታ ይሆናል ተብሎ ነው የሚጠበቀው አሰልጣኝ ሩበን አሞሪም። ነገር ግን የውጤት ጥያቄ የተነሳባቸው መሆኑን ተከትሎ ይሄንን ጨዋታ አሸንፈው ወደ ቀጣዩ ዙር የማለፍ ትልቅ ግዴታ ውስጥም ይገባሉ ተብሎ ነው የሚጠበቀው። ኤቨርተን ከሜንስፊልድ ታውን እንዲሁም ፉላም ከብሪስቶል ሲቲ፣ ኦክስፎርድ ደግሞ ከብራይተን ኤንድ ሆቭ አልቢዮን የሚያደርጓቸው መርሃ ግብሮች በእንግሊዝ ካራባኦ ዋንጫ የሁለተኛ ዙር መርሃ ግብሮች ዛሬ የሚደረጉ መርሃ ግብሮች ናቸው። የጀርመን ዲኤፍቢ ፖካል የመጀመሪያ ዙር መርሃ ግብሮች ትላንትና መደረግ ጀምረዋል። ስቱትጋርት ትላንትና ውጤት ቀንቶታል። ከሜዳ ውጪ አይንትራክት ብራውንሽቫይግን ገጥሞ በመለያ ምት 8-7 በሆነ ውጤት ነው ማሸነፍ የቻለው። 15 የመለያ ምቶች የተመቱበት ጨዋታ ነበር ትላንትና። በጨዋታ እነዚህ ሁለቱ ቡድኖች 4 አቻ ነበረ መለያየት የቻሉት። ስምንት ግቦች የተቆጠሩበት ጨዋታ ነበር። በመለያ ምት ደግሞ 15 የሚጠጉ መለያ ምቶች የተመቱበትና ስቱትጋርት 7-8 በሆነ ውጤት ያሸነፈበት መርሃ ግብር መሆን ችሏል። በአጠቃላይ እንግዲህ ወደ 23 የሚጠጉ ኳሶች መረብ ላይ ያረፉበት ጨዋታ ነበር የትላንትናው፣ የመለያ ምቱን ጨምሮ ማለት ነው። በርካታ ግቦች ተመልካቾች የተመለከቱበትና የታደሙበት መርሃ ግብር ነበር ብሎ ማንሳት ይቻላል። ባየር ሙኒክ በመጀመሪያው ዙር ዛሬ እንግዲህ ከሜዳ ውጪ ዊሃን ዊስባደንን የሚገጥምበት ጨዋታም ይጠበቃል። ዊሃን ዊስባደን በጀርመን ሶስተኛው የእግር ኳስ እርከን ውስጥ የሚገኝ የእግር ኳስ ቡድን ነው። ስለዚህ ባየር ሙኒክ የተሻለ የማለፍ እድል ይኖረዋል ተብሎ ነው የሚጠበቀው። ከዚህ ቀደም ከዚህ ቡድን ጋራ የመገናኘት ታሪካዊ ዳራ የሌለው እግር ኳስ ቡድን ሆኗል። ሌላኛው ጉዳያችን ከአራቱ ግራንድ ስላሞች አንዱ የሆነው የዩኤስኤ ኦፕን የሜዳ ቴኒስ ውድድር እየተከናወነ ነው የሚገኘው። ትላንትና የሚጠበቁ የሜዳ ቴኒስ ተወዳዳሪዎች ስኬት አስመዝግበው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ከቬነስ ዊሊያም ውጪ ማለት ነው። ቬነስ ዊሊያምስ ግን ትላንትና እንግዲህ ተሸንፋ ከመድረኩ የተሸነፈችበትን ውጤት አስመዝግባለች። ትላንት የዓለም ቁጥር አንዱ ያኒክ ሲነር ውጤት ቀንቶታል። ከቼክ ሪፐብሊኩ ቪቶ ኮፕሪቭ ጋር ነበር መርሃ ግብሩን ማከናወን የቻለው። 2 6 3-0 በሆነ ውጤት አሸንፏል። 6-1፣ 6-1 እና 6-2 በሆነ ውጤት በድምሩ 3-0 አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። ወይም 64ቱን መቀላቀሉን ያረጋገጠበትን ውጤት ማስመዝገብ ችሏል። የዓለም ቁጥር ሁለቱ ስፔናዊ ካርሎስ አልካራዝም ትላንትና አሜሪካዊውን ሪሊ ኦፔልካን ገጥሞ በተመሳሳይ 3-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ጣሊያናዊው ሎሬንዞ ሙሴቲም ትላንትና ካሸነፉ የሜዳ ቴኒስ ተጫዋቾች መካከል የሚጠቀስ ነው። ኖርዌያዊው ካስፐር ሩድ እንዲሁም አውስትራሊያዊው አሌክስ ዲሚናውርን ጨምሮ ማለት ነው። ግሪካዊው ስቲፋኖስ ቲሲፓስም ትላንትና የግራንድ ስላም ውድድሮቻቸውን ወይም ደግሞ የዩኤስ ኦፕን የሜዳ ቴኒስ ውድድሮቻቸውን በአሸናፊነት አጠናቀው 64ቱን መቀላቀላቸውን አረጋግጠዋል። በሴቶቹ ፖላንዳዊቷ ኤጋ ሸዋቴክ ትላንትና አሸንፋለች። ትላንት እንግዲህ ከኮሎምቢያዊቷ ኤሚሊያና አራንጋ ጋር መርሃ ግብሯን አከናውና ነው 2-0 በሆነ ቀላል ውጤት አሸንፋ ወደ ቀጣዩ ዙር ማለፏን ያረጋገጠችው። አሜሪካዊቷ ኮኮ ጋኦፍ የዓለም ቁጥር ሁለቷ ማለት ነው ትላንትና ማሸንፋ ወደ ቀጣዩ ዙር ማለፏን አረጋግጣለች። ቬነስ ዊሊያምስ ግን 40 ዓመት ተሻግራ በግራንድ ስላም መሳተፍ የቻለች በቴኒስ ታሪክ ሁለተኛዋ በእድሜ አንጋፋዋ የሜዳ ቴኒስ ተጫዋች እንደነበረች ይታወቃል። ወደዚህ ውድድር መምጣቷን ተከትሎ ትላንትና እንግዲህ በቼክ ሪፐብሊካዊቷ ካሮሊና ሙቾቫ ተሸንፋ ከመድረኩ የተሰናበተችበት ውጤት ተመዝግቧል። ብዙዎች ያልጠበቁት ነበር። የመጀመሪያውን ዙር ብትሸንፍም ሁለተኛውን ዙር አሸንፋ ወደ ተስፋዋን ያለመለመችበትን ውጤት ማስመዝገብ ችላ ነበር። ነገር ግን በሶስተኛው ዙር የ6-1 ሽንፈት አስተናግዳ በድምሩ 2-1 ተረታ ከመድረኩ የተሰናበተችበት ውጤት ተመዝግቧል። ሚራ አንድሬቫም ትላንትና ውጤት ከቀናቸው የሜዳ ቴኒስ ተጫዋቾች መካከል አንዷ ናት። ኖቫክ ጆኮቪች ዛሬ እንግዲህ ከአሜሪካዊው ዛይረ ጋር የሚያደርገው መርሃ ግብርም በዚሁ በዩኤስ ኦፕን ከሚጠበቁና ከሚደረጉ መርሃ ግብሮች መካከል የሚጠቀስ ትልቅ ጨዋታ ነው። ክቡራን ተመልካቾቻችን፣ በቀጣይ በትንታኔ ወደ እናንተ ወደምናደርሰው ጉዳያችን እንሻገር። የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ ይፋ ያደረገው የአሰልጣኞች የመምረጫ መስፈርት ላይ ማሻሻያ እያደረገ መሆኑን አሳውቋል። የስፖርት ሳይንስ ባለሙያዎችም እንዲሁም አሰልጣኞችን በበኩላቸው ማለት ነው ማሻሻያው ኢትዮጵያ ያለችበትን አሁናዊ ነባራዊ ሁኔታ ያማከለ ሊሆን እንደሚገባ ነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ሀሳባቸውን ማጋራት የቻሉት። ይበልጣል ሰውነት አሰልጣኞቹንና ባለሙያዎችን አነጋግሮ ተከታዩን ዘገባ አሰናድቷል።
የኢትዮጵያ አትሌቲክስ ፌዴሬሽን አሰልጣኞች የሚመረጡበት አዲስ መስፈርት ከጥቂት ወራት በፊት ይፋ ማድረጉ ይታወሳል። አዲሱ መስፈርት የብሔራዊ ቡድን ዋና አሰልጣኝ ሆኖ ለመመረጥ በስፖርት ሳይንስ ቢያንስ ሁለተኛ ዲግሪ ያለው፣ የዓለም አትሌቲክስ ሶስተኛ ደረጃ ስልጠናና በራሱ በተቋሙ በውጭ ሀገር የሚሰጠውን የ3 ወር ኮርስ ወስዶ ያለፈ መሆን እንዳለበት ያዝዛል። ይሁን እንጂ መመሪያው የትምህርት ዝግጅት ሳያሟሉ ከልምድ ባገኙት እውቀት ሀገርን ሲያገለግሉ የኖሩ አሰልጣኞችን ያገለለ ነው በሚል ተቃውሞ ከተነሳበት በኋላ ፌዴሬሽኑ ማሻሻያ ያደርግ ዘንድ ተገዷል። በወቅቱ መመሪያውን ይፋ ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር ሳሙኤል ብርሃኑ ከኢቲቪ ስፖርት ጋር በነበራቸው ቆይታ የተሻሻለው መመሪያ ከቶኪዮ የዓለም ሻምፒዮና መልስ ለጠቅላላ ጉባኤ ቀርቦ እንደሚጸድቅ ተናግረዋል። ዳይሬክተሩ አዲሱ መመሪያ የሀገራት ተሞክሮ በደንብ የተቀሰመበት፣
ከአውሮፓ የወሰድነው የእንግሊዝን ነው። በንጽጽር ጥሩ ነገር ላይ ስለነበሩ ምናልባት የላቀ የሚባሉት የነ Americans ነው። እነሱ በዚህ አይነት ስታንዳርድ ውስጥ አያልፉም። ስለዚህ እኛ ባለን ነገር እነሱ የየራሳቸው ደግሞ from the beginning ከልጅነት ጀምሮ የሚሰሩባቸው የ training system አላቸው። ከ kids athletics ጀምሮ እኛ በዚህ ነገር ውስጥ አላለፍንም። አሁን ወደፊት እኮ ይሄ ስታንዳርድ ይቀየራል። ሀገር እያደገች ስትመጣ፣ ስፖርታችን እያደገ ሲመጣ፣ ስፖርታችን እንደሌላው የአውሮፕና የአሜሪካን ሀገራት በ kids athletics ሲጀምር፣ ሁሉም ነገር ከትምህርት ቤት ሲጀምር፣ የእድሜ ተገቢነት የሚባሉ ነገሮች ሲቀሩ፣ በዛው ልክ ሰውም kids athletics ላይ በዲፕሎማ level ይዞ የመጣው አሰልጣኝ ወይም አስተማሪ ራሱን እያሳደገ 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 መጥቶ በብሔራዊ ደረጃ እስኪደርስ ድረስ ምናልባት 10 ዓመት ሊፈጅበት ይችላል። በዛ ሰዓት እኔም አንተም ያስቀመጥናቸው experience ኡ ላይ ሄዶ መገጭ ይልልሃል። እንዲህ እያለ የተመጋጋቢ የሆነ ነገሮች መምጣት ሲጀምሩ እኮ የዛን ጊዜ ያው ከዘመኑ ጋር የሚሄድ ሌላ ስታንዳርድ ማዘጋጀት ግድ ሲለን shift ልናደርግ እንችላለን። አሁን ግን የተሻለ ብለን ያዘጋጀነው፣ የሌሎቹንም ተሞክሮ ቀምረን ያዘጋጀነው ስታንዳርድ ይሄ ነው ማለት ነው።
ኢቲቪ መመሪያው በምን መልኩ ቢሻሻል የኢትዮጵያን የአትሌቲክስ የስልጠና መንገድ ዓለም እየተከተለው ካለ አካሄድ ጋር ማጣጣም ይቻላል ሲል ለስፖርት ሳይንስ ባለሙያዎችና ለአሰልጣኞች ጥያቄ አቅርቧል። የኮተቤ ትምህርት ዩኒቨርሲቲ የስፖርት ትምህርት ክፍል ኃላፊ ጥላሁን በረደድ ማሻሻያው ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ ያደረገ መሆን አለበት ብለዋል።
ሁለተኛ ዲግሪ፣ ሶስተኛ ዲግሪ ባላቸው ሰዎች የተጀመረ አለ። የኢትዮጵያ አትሌቲክስ the most traditional በሆነ መንገድ የመጣ ነው። ከነ አበበ ቢቂላ ጀምሮ ብታይ ዲግሪ ማስተርስ ያላቸው ሰዎች ያመጡት አይደለም። ይሄ ማለት ትምህርት ዋጋ የለውም ማለት አይደለም። ትምህርት በጣም ወሳኝ ነገር ነው። በተለይ ስፖርት ደግሞ ሳይንስ ከመሆኑ አንጻር ትምህርት በጣም ወሳኝ ነው። ነገር ግን ለረጅም ጊዜ የተካበተ ያካበቱት እውቀት አለ። እነዚህ ከአሁን masters፣ PhD ወይ ደግሞ ዲግሪ የሌላቸው አሰልጣኞች ውጤታማ የሆኑ የምናውቃቸው በስምም brand የሆኑ ሰዎች አሉ። የነዚህ ልምድ የነዚህ ሰዎች እውቀት ቀላል አይደለም። ስለዚህ የነዚህን ገሸሽ የሚያደርግ አሰራር ከመጣ ምናልባት አትሌቲክሳችንን ትንሽ ሊያንገራግጨው ይችላል የሚል ግምት አለኝ።
ዘመኑ ሳይንሳዊ ስልጠናን መከተል ያስገድዳል የሚሉት ባለሙያው የትምህርት ዝግጅቱ የሌላቸው አሰልጣኞች ስራ ላይ ያሉ በአጫጭር የስልጠና እድሎች ራሳቸውን ማብቃት አለባቸው ባይ ናቸው።
በአንዴ ወደዛኛው shift ከማድረግ፣ አሁን ከተነሳው point አንጻር ይሄ ሁለተኛ ዲግሪ፣ አንደኛ ዲግሪ፣ ሶስተኛ ዲግሪ ወዳላቸው shift ከማድረግ በአንዴ አሰራር መዘርጋት ያስፈልጋል። እንደተባለውም የአመታት range ኦች ፈጥረህ ልትሄድበት ትችላለህ። ወይም ደግሞ እነዚህ እውቀት ያላቸው ሰዎች በ practically ስራውን በሚሰሩት፣ ሜዳ ላይ ሄደው በሚሰሩት ልምድ ባላቸው ሰዎች የሚሰራውን ስራ ዩኒቨርሲቲ ላይ፣ ኮሌጅ ላይ ገብተው short term training ወይም ደግሞ የአንድ አመት የ6 ወር ስልጠና የሚወስዱበትን መንገድ አመቻችተህ ወደዚህኛው ዓለም ወደ ደረሰበት የስልጠና ዘዴ እንዲደርሱ ማድረግ ይቻላል። ይሄን ለመስራት ከአጋር ድርጅቶች ጋር መስራት ይፈልጋል። ለምሳሌ አትሌቲክስ ፌዴሬሽን ከዩኒቨርሲቲዎች ጋር መስራት ይችላል። ምክንያቱም ይህን ሊያሰለጥኑ የሚችሉ ዩኒቨርሲቲዎች አሉ። ይህን ሊያሰለጥኑ የሚችሉ የስልጠና ማዕቀፎች አሉ።
በቶኪዮ 2025 የዓለም ሻምፒዮና የመካከለኛ ርቀት አሰልጣኙ ጌታሁን ታደሰ በበኩላቸው ማሻሻያው አንዱን ጥሎ ሌላውን አንጠልጥሎ አይነት አካሄድን መከተል የለበትም ብለዋል። ኢትዮጵያ ውስጥ በቂ የተሃድሶ ስልጠናዎች እየተሰጡ አይደለም የሚሉት አሰልጣኙ መሰል እድሎችን በማመቻቸት ረገድ የኢትዮጵያ አትሌቲክስ ፌዴሬሽን አበክሮ እንዲሰራ ጠይቀዋል።
በአሁን በዚህ ዘመን አንድ አትሌት በሁለት በሶስት አሰልጣኝ የሚሰለጥንበት ዘመን ነው። በብዙ ባለሙያ የሚደገፍበት ወቅት ነውና ስለዚህ የበቃ ነገር ያስፈልጋል። ዓለም በጣም በብዙ ጥረት አሁን እያለፉን ነው። ድሮ በጣም እንኩራራ ነበረ። በዚህ በረጅም ርቀቱም በጣም የኛ ነው ብለን እናስብ ነበር። አሁን ግን አሜሪካኖች እየመጡ ነው፣ እንግሊዞች እየመጡ ነው። ሁሉንም ነጮች ከኋላ ብለን የምናስባቸው ነጮች የሉም። አሁን ከፊት እየሆኑ ነው ያሉትና ስለዚህ ይሄ ምን ይጠይቃል ካል ስልጠናዎች መዘመን እንዳለባቸው፣ የተማረ የሰው ኃይል እንደሚጠይቅ፣ በየጊዜው ፌዴሬሽንም አሰልጣኞችን ማብቃት አለበት።
እንቀጥላለን። ክቡራን ተመልካቾቻችን፣ በጃፓን አስተናጋጅነት የሚደረገው የዓለም አትሌቲክስ ሻምፒዮና ወይም የዓለም ሻምፒዮና ሊጀምር በጣም ጥቂት የሚባሉ ቀናቶች ቀርተውታል። ከዚህ ጋር የተያያዘ ደግሞ ሌላ ጉዳያችንን ወደ እናንተ የምናደርሰው በአትሌቲክሱ ረገድ የመብረቅ ያክል ስም የሚሰጠው አትሌት ሰለሞን ይነገርለታል። በ100ም በ200 ሜትር ዛሬ ድረስ ያልተነኩ ታላላቅ ክብረ ወሰኖቹ መጻፍ የቻለ በጣም ፈጣን ከሚባሉ የአጭር ርቀት አትሌቶች መካከል አንዱ ነው ዩሴን ቦልት። ዛሬ እንግዲህ ባልደረባችን እሱ ባለው ተሾመ የአትሌቱን የአትሌቲክስ ሕይወት እንደሚከተለው ያስቃኘናል።
የዓለማችን ፈጣኑ ሰው ነው። የ8 ጊዜ የኦሎምፒክ የወርቅ ሜዳሊያ ባለቤት እንዲሁም እስካሁን ያልተደፈሩ የዓለም ክብረ ወሰኖችን በእጁ ጨብጧል። የዓለም የስፖርት ተምሳሌት ዩሴን ሴንት ሊዮ ቦልት የፈጣን እግሮች ባለቤት፣ ሀገሩን እንደ እውቁ የሬጌ ንጉስ ቦብ ማርሌ ሊያስተዋውቃት በጃማይካ በገጠራማ መንደር ሼርውድ ኮንቴንት እንደ አውሮፓውያን አቆጣጠር ነሐሴ 21 1986 ከ grocery store ባለቤት ቤተሰቦቹ ተወለደ። እድገቱን በዚያው መንደር ያደረገው ፈጣኑ ሰው እግር ኳስና ክሪኬት በመጫወት ጊዜውን ያሳልፋል። በታዳጊነት ዘመናቱ ከስፖርት ውጭ ምንም ነገር ጭንቅላቱ ላይ ማሰብ እንደማይችል የሚናገረው ቦልት ህልሙ ለአውሮፓ ትላልቅ የእግር ኳስ ቡድኖች ሪያል ማድሪድ አሊያም ማንቸስተር ዩናይትድ መጫወት እንደነበር ይናገራል። የሁለተኛ ደረጃ ትምህርቱን ከጀመረ በኋላ ምንም እንኳን ቦልት ትኩረቱን ወደ ሌሎች የስፖርት አይነቶች ቢያደርግም የትምህርት ቤት የክሪኬት አሰልጣኙ በአጭር ርቀት አስደናቂ ተሰጥኦ እንዳለው በመረዳት ወደ መምና ትራክ ስፖርቶች ትኩረት እንዲያደርግ ገፍተውታል። በቀድሞ የኦሎምፒክ አጭር ርቀት ተወዳዳሪ በሆነው ፓብሎ ማክኔል የሰለጠነ በ2001 በትምህርት ቤቶች መካከል በተደረገ ውድድር በ200 ሜትር የመጀመሪያውን የብር ሜዳሊያ አገኘ። ርቀቱን ለመጨረስ የወሰደበት ጊዜ 22.04 ሴኮንድ ብቻ ነበር። በዛው ዓመት አገሩ ጃማይካን በመወከል በካሪቢያን ሀገራት ውድድር በ400 ሜትር ተሳትፎ 48.28 በሆነ ሰከንድ ሁለተኛ ሆኖ በማጠናቀቅ የብር ሜዳሊያውን አሸነፈም። በተመሳሳይ በቀናት ልዩነት በተካሄደው የ200 ሜትር ሁለተኛ ሆኖ በማጠናቀቅ በውድድሩ የጥምር ብሮች ባለቤት ሆኗል። ለዓለም አቀፉ መድረክ ራሱን ያስተዋወቀው በዓለም አቀፍ የወጣቶች ሻምፒዮና በጃማይካ ኪንግስተን ዓለም አቀፍ ስቴዲየም ላይ ሲሆን የ200 ሜትር ውድድር ገና ከመጀመሩ በፊት የደጋፊዎች ድምፅ አስፈርቶት ጫማውን በተሳሳተ እግሮች ላይ አድርጎ ተስተውሏል። ነገር ግን የ15 ዓመቱ ታዳጊ በ200 ሜትር የቀደመው ታቶ 36,000 ደጋፊዎች በታደሙበት በዕድሜ ትንሹ የርቀቱ አሸናፊ በመሆን የወርቅ ሜዳሊያን አጠለቀ። በ2003 የዓለም ወጣቶች ሻምፒዮና ላይ ዳግም ሌላ ወርቅ አሸነፈ። በ200 ሜትር በ20.40 ሰከንድ አዲስ የሻምፒዮናውን ክብረ ወሰን አስመዝግቧል። በ2004 አቴንስ ኦሎምፒክ በመሳተፍና አዲስ የዓለም ክብረ ወሰን ለመስበር አልሞ የነበረው ቦልት በአሳዛኝ ሁኔታ በጉዳት ምክንያት ከውድድሩ ውጭ ሆነ። ከዚህም በኋላ በተደጋጋሚ ጉዳቶችና የመኪና አደጋ የተፈተነው ቦልት በመጨረሻም ከህልሙ ጋር የሚገናኝበት ጊዜ ደርሶ በስቱትጋርት የዓለም አትሌቲክስ ሻምፒዮና በ200 ሜትር 20.10 ሴኮንድ በመሮጥ የብር ሜዳሊያ አሸነፈ። የ100 ሜትር ርቀት ለመሮጥ አሰልጣኙ እንዲፈቅድለት ግፊት አድርጓል። በርቀቱ በመጀመሪያው ውድድር የ10.03 የግል ሰዓቱን አስመዝግቧል። በ2008 ደግሞ ሰዓቱን ወደ 9.74 ማሻሻል ችሏል። በዛው ዓመት በኒውዮርክ በተካሄደ ሪቦክ ፕሪክስ ውድድር 9.72 በመሮጥ የወቅቱን የርቀቱን ንጉሥ ታይሰን ጋይን በመቅደም በሀገሩ ልጅ አሰፋ ፓውል ተይዞ የነበረውን የዓለም ክብረ ወሰን በ2 ሰከንዶች በማሻሻል የግሉ አደረገ። እንደ አውሮፓውያን አቆጣጠር በ2008 በቤጂንግ የኦሎምፒክ መድረክ በ100 ሜትር፣ 200 ሜትር እና 4 በ100 ሜትር የዱላ ቅብብሎሽ አሸናፊ በመሆን እንዲሁም በ100 ሜትሩ 9.69 ሰከንድ በማስመዝገብ በራሱ እጅ ተይዞ የነበረውን የዓለም ክብረ ወሰን አሻሻለ። በዚህም የአትሌቲክስ ተመልካች ያስደነቀ ሲሆን ብዙም ሳይቆይ መብረቁ ቦልት የሚል ቅጽል ስም ተሰጠው። ቦልት የዓለማችን የምንጊዜም ፈጣን ሰው ነው የሚል ስም የተጎናጸፈ ሲሆን 2009 በጀርመን በርሊን በተካሄደ ውድድር ለሰው ልጅ ፈጽሞ የማይቻል ነው የተባለለትን 9.58 ሰከንድ በመሮጥ ዳግም ታሪክ በመስራት የዓለም 100 ሜትር ክብረ ወሰንን ማንም እንዳይሰብረው ሰቅሎ አስቀመጠው። ቀደም ብሎ ታይቶ በማይታወቅ ሁኔታ በሶስት ተከታታይ ኦሎምፒኮች በ100 ሜትርና 200 ሜትር ርቀት የወርቅ ሜዳሊያን በማስመዝገብ የምንጊዜም የአጭር ርቀት ምርጡ አትሌት ተደርጎ ይታሰባል። የቦልት ሞገስና በራስ መተማመን አትሌቲክሱን መታየት ወዳለበት የዓለም መዝናኛነት ለውጦታል። የደስታ አገላለጽ መንገዱ በዓለም አቀፍ ደረጃ እውቅናን አግኝቷል። ምንም እንኳን ቦልት የ100 ሜትርን በ9.4 ሴኮንድ መጨረስ እንደሚችል ቢናገርም ሶስተኛ ደረጃን ይዞ ካጠናቀቀበት ከ2009 የዓለም አትሌቲክስ ሻምፒዮና በኋላ ራሱን ከአትሌቲክሱ አግልሏል። ቢሆንም ግን የርቀቱ ክብረ ወሰን እስከ ዛሬዋ ቀን ድረስ በሱ ጸንቷል።
በመጨረሻም ክቡራን ተመልካቾቻችን የሉካስ ቫስኩዌዝን ጉዳይ እናንሳላችሁ። ባየር ሌቨርኩዘን ሉካስ ቫስኩዌዝን የግሉ ማድረጉን አረጋግጧል። የ34 ዓመቱ ስፔናዊ እንግዲህ በሪያል ማድሪድ ወደ 2 አስርት ዓመታት የሚጠጋ ጊዜን ካሳለፈ በኋላ በዚህ የውድድር ዓመት ነበረ በይፋ መለየት የቻለው። አሰልጣኝ ዣቪ አሎንሶ ተጫዋቹ በ1 ዓመት ኮንትራት በክለቡ እንዲቆይ ጥያቄ አቅርቦለት እንደነበርም የሚታወቅ ነው። ነገር ግን ፍላጎት አለማሳየቱን ተከትሎ በሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ የክብር ሽኝት ተደርጎለት ክለቡን መልቀቁ የሚታወቅ ነው። በነጻ ዝውውር ሲቆይ የነበረው ተጫዋቹ በ2 ዓመታት ኮንትራት እንግዲህ የአሰልጣኝ ኤሪክ ቴንሃግን ባየር ሌቨርኩዘንን ትላንትና መቀላቀሉን አረጋግጧል። 21 ቁጥር ትጥቅም በአዲሱ ክለቡ እንደተሰጠው ነው ይፋ የተደረገው። በቀጣይ ባየር ሌቨርኩሰን በጀርመን ቡንደስሊጋም በአውሮፓ መድረክ ለሚያደርጋቸው ጉዞዎቹ የዚህ ተጫዋች ግልጋሎት ሚናው ከፍ ይላል ተብሎ ነው የሚጠበቀው። ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችን በዚህ አብቅተዋል። አብርሃም ተስፋዬ ነበርኩኝ። በያላችሁበት